ለምንድን ነው ሁሌ ርዝቁን የሚፈልግና አንገቱን ደፍቶ የሚሰራ ሰው ፈተና የሚበዛበት? እነዚህ ልጆች ወላሂ በጣም ነው ያሳዘኑኝ። ስራ ፍለጋ በወጡበት ነው ፖሊስ የያዛቸው። ለፖሊሱ ደግሞ የሚሉትና እሱ የሚላቸውን ነገር እነግራችኋለሁ ማለት ነው። ቪዲዮን እስከ መጨረሻው አዳምጡት። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ክርስቲያን ወገኖቼም ሰላም ብያለሁ። ሀባይቢ እንዴት ናችሁ? ሰላም ናችሁ? እኔ ጋር ሁሉ ሰላም ነው። አላህ ሱብሓነሁ ወተዓላ በያላችሁበት ሰላማችሁን ያብዛልኝ፣ ሀገራችንም ሰላም አድርግልን ያልኩኝ እንደተለመደው በአዲስ ቪዲዮ መጥቻለሁ ማለት ነው። ዛሬ ይዤላችሁ የመጣሁት መግቢያ ላይ እንደነገርኳችሁ ፊት ለፊታችሁ ላይ የምትመለከታቸው ወጣቶች ሳውዲ አረቢያ ገጠር ላይ ነው ያሉት። እኔ ብዙ ጊዜ በጣም የሚገርመኝና ግርም የሚለኝ ነገር ምን እንደሆነ ታውቃላችሁ? ሰዎቹን የሚበድሉ፣ ሰዎቹን የሚጎዱ፣ መጥፎ ነገር የሚሰሩ፣ ወንጀል የሚሰሩትን ማንም አያገኛቸውም። ግን ርዝቃቸውን የሚፈልጉ፣ እዛው የሚንከራተቱ፣ በቃ ቤተሰቦቻቸውን ለመርዳት ከሀገራቸው ሰርቼ እለወጣለሁ ብለው ወደ ስደት የመጡ ወንድሞቻችን እና እህቶቻችን ብዙ ጊዜ መከራና ስቃይ ይበዛባቸዋል። እነዚህ ልጆች ገና ወጣቶች ናቸው፣ ገና ህፃናቶች ናቸው። ከሀገራቸው ራሱ ሲወጡ በቃ ህይወታቸውን ለመቀየር ብለው ነው የወጡት። ወላሂ በተለይ ደግሞ እዚህ ጋር ቆሞ የሚያወራው ልጅ በጣም ነው ያሳዘነኝ። ወላሂ ነው የምላችሁ፣ እየተናገራቸው ያሉ ነገሮች በጣም ልብ ይሰብራሉ ማለት ነው። እኛ ከሀገራችን ተቸግረን ሀርብ ነው እና ከሀገራችን የወጣ ነው ሰርተን ለመለወጥና ርዝቃችን እየፈለግን፣ አሁን ራሱ ስራ አጥተን ርቦን ምግብ እየፈለግን ባለንበት ሰዓት ነው አንተን ያገኘንህ ስለው፣ እሱ ግን እኔ እኮ ፖሊስ ነኝ፣ አሁን እኔ እናንተን ይዤ ወደ እስር ቤት ልወስዳችሁ እችላለሁ ብሎ የፖሊሱን እቃ እያሳያቸው ነበረ። እኔ ግን ፎቶን እዚህ ጋር አላስገባሁትም። ሰውየው ለምን copyright ወይም ደግሞ የቻናሌን ሊያዘጋብኝ ይችላል ማለት ነው። ገባችሁ? ስለዚህ እና ልጆቹ ምንድን ነው የሚፈልጉት? ርዝቅ ነው የሚፈልጉት፣ ስራ ነው የሚፈልጉት። በጣም በዚህ ጊዜ ላይ ደግሞ በተለይ ደግሞ ሳውዲ አረቢያ ላይ ወንጀል የሚሰሩትን፣ ወንድሞቻችንን የሚያግቱት፣ ወንድሞቻችን በገጠር ላይ የሚያሰቃዩትን፣ የሚያግዱትን፣ ብራቸውን የሚቀሙትን፣ የሚገሉትን ማንም አያገኛቸውም። እና በጣም ነው ግራ የምገባኝ ማለት ነው። ብዙ ጊዜ ሰርተው ለመለወጥ የሚፈልጉትን አላማ ያላቸው ልጆች በጣም ፈተናና ስቃይ ይበዛባቸዋል። በጣም ነው ያሳዘኑኝ። እዛ ገጠር ላይ ሆነው ስንት ፈተናና ስንት ስቃይ አይተው ቤተሰቦቻቸውን ለመለወጥ፣ ራሳቸውን ለመቀየር ከሀገራቸውም ተሰደው መጥተው በህገ ወጥ መንገድም ቢሆን ለምን ለመጥፎ ነገር አይደለም የመጡት፣ ሰርተው ለመለወጥ ነው የመጡት። ገና ህፃናቶች ናቸው፣ እየተንዘላዘሉ አይደለም። እና ምንድን ነው እያለ የነበረው? እኛ በተቀመጥንበት ቦታ በጣም ራበን እና የቀን ስራ እንኳን ሰርተን ብናገኝ ብለን ነው ከዚህ ወደዚህ ቦታ እየመጣን ያለን። ወዴት እየሄዳችሁ ነው ሲባል ስራ እየፈለግን ነው፣ ቢያንስ እዚሁ ገጠር ላይ ያሉ አረቦች ቢያሰሩና የቀን ስራ ሰርተን ምንበላበትን ነገር አጥተን ነው እዚህ ጋ የመጣ ነው። እኛ ምስኪኖች ነን፣ እኛ ኢትዮጵያዎች ነን። እና እዚህ ሀገር የመጣ ነው ደግሞ ቤተሰቦቻችን ለመለወጥና ራሳችንን ለመቀየር ነው የመጣ ነው። ሌላ ነገር ልንሰራ አይደለም የመጣ ነው። እባክህን አትያዘን፣ እስር ቤትም አታስገባን። ከመጣን ገና ትንሽ ጊዜ ነውና ምንም የሰራነው ነገር የለም። እንኳን ከመጣን እንኳን የመጣንበትን እዳ እንኳን አልከፈንም እና እባክህ ብለው ሲለምኑት ነበር። እሱ ግን እሺ በህገ ወጥ መንገድ ለምን መጣችሁ ብሎ ስለ በምን እንምጣ፣ ብር የለንም፣ ትክክለኛውና በህጋዊ መንገድ ለመምጣት ብር የለንም እና ቸግሮን ነው። ከዚህ በፊትም እዚህ መጥቼ ተይዤ ወደ ሀገር ገብቻለሁ። አሁን ደግሞ ምንም ነገር ስለሌለኝ ተመልሼ የቤተሰቦችን መሬት ሽጬ ነው የመጣሁት እና ተወኝና ስራችንን ሰርተን በጣም ርቦናል፣ ምግብ እንኳን ልንፈልግና የቀን ስራ ልንፈልግ ነው የወጣ ነው ብሎ ሲናገረው ነበረ ማለት ነው። እሱ ግን ይዞ ይውሰዳቸው አይውሰዳቸው የሚታወቅ ነገር የለም። ግን እዛ ጋር ሲያስጨናንቃቸው ነበረ። ለምን ትመጣላችሁ? ለምን በህገ ወጥ መንገድ ትመጣላችሁ? ወንጀል ትሰራላችሁ ምናምን ብሎ ሲናገራቸው እኛ ወንጀል አንሰራም፣ እንደምታይን ይኸው ምንም ነገር አላዝንም፣ ሻንጣችንን መፈተሽ ትችላለህ። ይኸው እቺ ውሃ ብቻ ናት ያለችን፣ ልንበላበት እንኳን ገንዘብ እንኳን የለንም። እንትን ምግብ ገዝተን የምንበላበት ነገር ስናጣ ነው ከቦታችን ወጥተን ወደዚህ ቦታ የመጣ ነው ብሎ ሲናገረው ነበረ ማለት ነውና በጣም ነው ያሳዘነኝ። ወላሂ ስንት አረመኔ ስንት አገር አሳዳቢ ኢትዮጵያውያኖች እንዲህ ናቸው ተብለን በመጥፎ ስማችን እንዲነሳ የሚያደርጉን ስንት አረመኔዎች እያሉ እነዚህን ምስኪኖች ባይዟቸው እሱ ወላሂ ብዙ ጊዜ ሳየው ጥሩ ሰዎችና አላማ ያላቸው ሰዎች ፈተና ይበዛባቸዋል። ይህም ደግሞ አላህ ስለሚወደን ይመስለኛል። እና ብዙ ጊዜ እና ገጠር ላይ ያላችሁ ወንድሞቼ ራሳችሁን ጠብቁ። በዚህ ጊዜ ላይ እነዚህ ፖሊሶች ራሱ የቱ ጋር እንዳላችሁ ምን እየተፈጠረ እንደሆነ ስለሚያውቁ ሆን ብለው ገጠር ውስጥ ገብተው እንደ normal ሰው ሆነው ነው። በነገራችን ላይ ይህ ሰውዬ ቶብ ነው የለበሰው። በኋላ ላይ ከኪሱ አውጥቶ የፖሊሱን እቃ ሲያሳይ ብቻ ነው እንጂ ፖሊስ መሆኑን ያወቅኩት። መጀመሪያ ላይ ቶብ ለብሶ እንደ normal ሰው ሆኖ ነበረ እዛ ቦታ ላይ ሲፈልግ ይሄ እነዚህ ህገወጥ የሆኑ ሰዎችን ሲፈልግ የነበረው ማለት ነው። እና እንደ normal ሰው ሆኖ እንደ ቀን ስራ እንደሚያሰራ ሰው ሆኖ እዛ ቦታ ላይ ሲዘዋወር ነው ያገኛቸው። ልጆቹ ደግሞ በጣም ምስኪን ናቸው፣ በጣም የሚያሳዝኑ ገና ወላሂ 20 አመቱ እንኳን የሞላቸው አይመስለኝም። ገና ህፃናቶች ናቸው፣ ጨቅላ ናቸው። እና በጣም ነው ያዘንኩትና እባካችሁ ወንድሞቼ ገጠር ላይ ያላችሁ ወንድም እህቶቼ ራሳችሁን ጠብቁ። እንዲሁም ደግሞ ምን ማለት እንዳለብኝ ግራ ገብቶኛል። ወላሂ ልጆቹ በጣም ነው ልቤን የሰበሩት። ለምን ብትሉ በጣም ነው የሚያሳዝኑት። ወላሂ ሲያወሩ ራሱ ወላሂ አረብኛውን አማርኛውን እየገለባበጡ ነበረ ሲያወሩት የነበረው ማለት ነው። እና ወንድሜ ነው ትዝ ያለኝ በዚህ ሰዓት ማለት ነው። ወንድሜ እንደምነሱ ነበረ ገጠር ሲሰራ የነበረው እና በአጋጣሚ ኡምራ ሊሰራ ወደ መካ ሲሄድ ነው መንገድ ላይ የያዙትና አልሐምዱሊላህ በሙሉ ጤንነት ወደ ሀገር ገብቶልኛል ምንም ሳይሆንብኝ። እና ገጠር ላይ እከሌ በከሌ ተገደለ፣ እከሌ በሀበሻ ተገደለ ሲባል ወይ የሆነ ቀን እንኳ በጣም አሳብዬ የሆነ ተናዳጅ ነገር ስለሆነ የሆነ ነገር ቢሆንብኝ ብዬ በጣም ፈርቼ ነበረ። ግን አላህ ከክፉ ነገር ይጠብቀን። እና ወንድሞቼ ራሳችሁን ጠብቁ። በአሁኑ ሰዓት ላይ ሹርጦች ራሱ እንደ normal ሰው ሆነው ገጠር ውስጥ ገብተው እንደ normal ሰው የቀን ስራ ነው የምትፈልጉት ብሎ እንደ ቀስ በቀስ እንትን ካሉ በኋላ መጨረሻ ላይ ነው ፖሊስ መሆናቸውን የሚያሳውቁት ማለት ነው። እና ተጠንቀቁ። በዛ ሰዓት ደግሞ ሮጣለሁ ብላችሁ እየሮጣችሁ ወይ ሊተኩስባችሁ ይችላሉ፣ ወይም ደግሞ ወድቃችሁ እግራችሁን የሆነ አካላታችሁን ልትሰበሩ ትችላላችሁ። ብዙ ሰዎች ከዚህ በፊት ማለት ነው እኔ ከዚህ እዚህ እኔ ገና ሀገር እያለሁ የሆነ ሰው ስሙን መናገር አልፈልግም፣ ግን እዚህ ሆኖ እኔ ገና ሳውዲ አረቢያ ሳላቀው ማለት ነው ገና ተማሪ ነበርኩኝ፣ አራተኛ ክፍል ተማሪ ነበርኩኝ። እና ወላሂ ምንድነው የተፈጠረው? እዚህ ሀገር ከሹርጣ አመልጣለሁ ብሎ እየሮጠ ከዛ ወድቆ ሹርጣው ደርሶበት ሽንት እቃውን ሹርጣው በጫማው መቶት ማለት ነው ሽንቱን መያዝ አይችልም ነበረ። እና እንደዚህ አይነት ነገርም ሊያጋጥማችሁ ይችላሉ እህቶቼ ወንድሞቼ ማለት ነው። እና እንዲሁም ደግሞ እኔ ጀማዓ ላይ የነበረ ሰው ራሱ ነበረ ከሹርጣ አመልጣለሁ ብሎ እየሮጠ ሹርጣው በእንትን ወገቡን ሆዱን በጫማ ደግሞ ጫማቸው በጣም ትልቅና በጣም ኃይለኛ ነው። በጫማው ሲረግጠው እስካሁን ልቡን ያማዋል አሉ። ሀገር ታሞ ነው የገባው። ከገባ እስካሁን ራሱ ያ ህመም አልለቀቀውም። ለምን? በጣም ስለተደበደበ ማለት ነው። እና እነሱ ሲናደዱ የቱጋችሁ እንደሚመቷቸው አያውቁም። በዛ ሰዓት ጸጥ ብትሉ ራሱ ምንም አይመስላቸውም። እነሱ በቃ ህጋቸውን ማስከበር ብቻ ነው የሚፈልጉት። እና ተጠንቀቁ ሀባይቢ፣ አላህ ይጠብቀን የሚጠብቃችሁም እና አላህ ርዝቃችሁን ሰፊ ያደርግላችሁ፣ ከክፉ ነገር አላህ ይጠብቃችሁ፣ የሚጠብቀንም ሀባይቢ። ወዳችኋለሁ። ቪዲዮ like፣ share ማድረጋችሁን አትርሱ። አመሰግናለሁ ስለተከታተላችሁኝ። ቻናሌንም subscribe አድርጉልኝ። ወዳችኋለሁ። ከኔ በላይ አላህ ይውደዳችሁ። ሰላም አለይኩም ወራህመቱላሂ ወበረካቱ።